የተቀመጣችሁ ብድግ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን የእጅ የእግር ባለቤታችን የምድር የሰማይ አባታችን ይህን ዓለም ካለመኖር ወደ መኖር አምጥተህ አስውበህ አስጊጠህ የፈጠርከው በቃልህ የሰውን ልጅ የፈጠርከው በአምሳልህ የሰራዊት ጌታ ድንግል ማርያም ልጅ አምላካችን ኢየሱስ ክርስቶስ ሆይ ምስጋና ላንተ ይሁን። የማትለዩ የማትለይን እናቱ እናታችን ድንግል ማርያም ወላዲተ አምላክ እመ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሳሊተ ምሕረት ምስጋና ይድረስሽ። ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን እንደየክብራቸው እንደየስጦታቸው ምስጋና ይድረሳቸው። ለእናንተም እንደሚገባችሁ ክቡር ሊቀ ስዩማን አመልማለ ወርቅ ጣሰው የገዳማችን ዋና ጸሐፊ፣ ክቡር በእውቀቱ ነጋሽ የገዳማችን የስብከተ ወንጌል ኃላፊ፣ እንዲሁም መጋቢ ሐዲስ መምህር መንክር እሸቴ የገዳማችን ትርጓሜ መምህር፣ ሊቃውንተ ቤተ ክርስቲያን፣ የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት ወጣቶች፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምእመናንና ምእመናት በዚህ በተቀደሰው ቦታ ለመባረክ ለመቀደስ የተሰባሰባችሁ እግዚአብሔር መርጦ የሰበሰባችሁ የቤተ ክርስቲያን ከዋክብት፣ ጌጦቿ፣ አበባዎቿ፣ ፍሬዎቿ ሁላችሁም አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? አይሰማም። እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን የተመሰገነ ይሁን። አሁን አረፍ ማለት ትችላላችሁ። ለትንሽ ደቂቃ ያህል የምንማማርበት የትምህርታችን ርዕስ የሚሆነው አዎ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታ በቤቱ ሰዎች ላይ የሾመው ታማኝና ልባም ባሪያ ማን ነው? እንዲሁም ታማኝ ያልሆነው ባሪያስ ማን ነው? በሚል ርዕስ ሐዋርያው እንዲሁም ወንጌላዊ ሉቃስ በጻፈው መጽሐፉ ምዕራፍ 12 ቁጥር 41 እስከ 48 ያለውን ኃይለ ቃል በማንሳት ትንሽ እንማማራለን። እንደምን አደራችሁ? እንኪያስ ጌታው ለቤተሰቦቹ ምግብ ይሰጣቸው ዘንድ ያስተናግዳቸው ዘንድ የሾመው ታማኝ ባሪያ ማን ነው? ወደ ታይ ደግሞ ወረድ ይልና ደግሞ ታማኝ ያልሆነው ማን ነው? ታማኝ የሆነው ምን ይሰጠዋል? ታማኝ ያልሆነው ደግሞ ምን ይፈረድበታል? በዚች ቅድም መምህሩ ሲያስተምሩ ገብርኄርና ገብረ ሐካይን በማንሳት አስተምረዋል። ገብረኄር ወይም ገብረ ምእመን በሚለው እንግዲህ ታማኝነትን አስተምረዋል። አሁንም ስለ ታማኝነት ነው። ዛሬ ቀኑ ስለ ታማኝነት ብቻ ነው የሚሰበከው ማለት ነው። ከቃሉ ጋር ናችሁ። እንደምን አደራችሁ? ምሳሌ ላንሳና በቤታችሁ ላይ በቤቱ ላይ አንድ ሰው በቤቱ ላይ ያመነውን ሰው ይሾማል። ያመነውን ሰው ይሾማል። ያ የተሾመው ሰው በእውነት ታማኝ ሆኖ ከተገኘ፣ ዕቃ የማያጠፋ ከሆነ፣ ብር የማያባክን ከሆነ፣ ቤተሰብ የማያስከፋ ከሆነ፣ በአግባቡ የተሰጠውን ኃላፊነት የሚወጣ ከሆነ፣ እየሰማችሁ ነው።
በአግባቡ የተሰጠውን ኃላፊነት በአግባቡ የሚወጣ ከሆነ ጌታው ይሸልመዋል። አክሎ አክሎ ይሾመዋል። ጌታው ምን ይለዋል? አቤት ይሾመዋል፣ ይሸልመዋል። ግን ጌታው አምኖት፣ እንዲያው ምሳሌ ላድርግላችሁ። ቅድም ብለዋል፣ ስለ ቤት ቁሳቁስ አይደለም የምንማማረው፣ ግን ምናልባት ምሳሌ ግን አለው። አንድ ሰው እዚሁ አዲስ አበባ ቤት አለው እንበልና ወይም ትልልቅ ከተሞች ቤት አለው እንበልና ያን ቤት ሰርቶ ልጆቹን ቤተሰቦቹን የሚረዳለት የሚያግዝለት ሰው ኃላፊነት ሰጥቶ ውክልና ሰጥቶ ወደ ውጭ ሀገር ይሄዳል ማለት ነው። እየሰማችሁ ነው። ወደ ውጭ ሀገር ይሄዳል። ያ ሰው ዓመትም ሆነ 2 ዓመትም ሆነ 3 ዓመትም 10 ዓመትም ቆይቶ ሲመጣ በታማኝነት ቤቱን ከውኖ የሚከፈለውን እየከፈለ የሚከፈለውን ዋጋ እየከፈለ ቤተሰቦቹን እያስተማረ ልጆቹ በትምህርት ጠንካራ እንዲሆኑ ዋልጌ እንዳይሆኑ ዘልዛላ እንዳይሆኑ አጓጉል ቦታ እንዳይውሉ እንደ አባት ሆኖ እንደ እናት ሆኖ ጠንክሮ ከተገኘ ያ ሰው ሲመጣ፣ እየሰማችሁ ነው። ያ ሰው ሲመጣ ምን ያደርግለት ይመስላችኋል? ምን ያደርግለታል? ይሸልመዋል። ምን ይለዋል? አቤት ይሸልመዋል። የበለጠ ኃላፊነት ይሰጠዋል። ግን ያ ሰው አምኖት ወክሎት ሄዶ ቤተሰቦቹን እየደበደበ ምን እያለ ቤተሰቦቹን እየደበደበ እያሰቃየ እሱ እንደፈለገ ከሰካራሞች ጋር እየሰከረ እየጠጣ እየሰከረ እየደነሰ ገንዘቡን እያባከነ ቤቱን አጎሳቅሎ ንብረቱን አጎሳቅሎ አጥፍቶ ቤተሰቦቹን አሰቃይቶ እንዳልሆኑ አድርጎ ከቆየው ግን ከቃሉ ጋር ናችሁ፣ ደሞዙንም ሳይቀር ምን ይለዋል? ይቀማዋል። ወደ ማሰቃያ ቦታ ይልከዋል። ይሄ ምሳሌ ነው። ከቃሉ ጋር ናችሁ። ታማኙ ማን ነው? ቅድም እንደተባለው ካህን ከሆነ ንስሐ ልጆቹን በአግባቡ ከቃሉ ጋር ናችሁ እንዲጾሙ፣ እንዲጸልዩ፣ እንዲሰግዱ፣ እንዲመጸውቱ፣ ቤተ ክርስቲያን እንዳይለዩ፣ እንዲቆርቡ፣ ንስሐ ገብተው እንዲቆርቡ፣ እንዲዘጋጁ አስተምሮ የቆየ እንደሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሲመጣ ይሄ ካህን ይሄ ሐዋርያ ይሸለማል። ምን ይላል? አቤት ይሾማል፣ ይሸለማል፣ ይሾማል፣ ይሸለማል። ሌላውም ቢሆን ባለማዊም ቢሆን ባለማዊም እንደተሰጠው በስራው በኃላፊነቱ እውነተኛ ሰው ሁኖ ከቃሉ ጋር ናችሁ። ይሄ አሁን ብዙ ጊዜ ማንን ይነካል መሰላችሁ? ይሄ ጥቅስ ማንን ይነካል መሰላችሁ? ከቃሉ ጋር ናችሁ። ይቅርታ አድርጉልኝና በስጋ የተሾሙ ሰዎችን በእጅጉ ይነካል። ከቃሉ ጋር ናችሁ። በስጋ የተሾሙ ሰዎችን በእጅጉ በእጅጉ ይነካል። እየደበደበ ነው የሚለው። ምን እያለ? ከታች ያለው ነው። ከላይ ያለው ታማኝ ታማኝ እንዲያበላለት እንዲያጠጣለት፣ እስኪ በሉ ቤተሰቦቹን በሉ እስኪ እንዲያበላለት፣ እንዲያጠጣለት፣ እንዲረዳለት የተሾመ ታማኝ ባሪያ ማን ነው? ምን እንዲልለት? እንዲያበላለት፣ እንዲያጠጣለት፣ እንዲረዳለት የተሾመ ታማኝ ባሪያ ማን ነው? ተመልከቱት። እኔ ብዙ ሰዎች በሕይወት ታሪክ የተጻፈላቸው በዓለም በዓለማዊ ተሹመው፣ በዓለማዊነት ተሹመው ከቃሉ ጋር ናችሁ። ግን የሚገርማችሁ በስንክሳርም መጽሐፍ በታሪክ መጽሐፍ ቅዱሳን ተጠበው ተቸግረው ገድላቸውን፣ ድርሳናቸውን፣ ገድላቸውን፣ ታሪካቸውን የጻፉላቸው ሰዎች አሉ። ከቃሉ ጋር ናቸው። የጻፉላቸው ዓለማዊ ሲሆኑ ማለት ነው። እንደ ማን አይነት መሰላችሁ? እንደ አብርሃም አይነት። እንደ ማን አይነት? አቤት፣ እንደ አብርሃም አይነት። አብርሃም አባታችን አብርሃም ያን ጊዜ ክህነት አልነበረም። መልከጼዴቅ ካህን ነበረ። እሱም ብዙ ጊዜ በሰፈር በመንደር በአገር በከተማ የማይታይ ካህን ነው። ከቃሉ ጋር ናቸው። ብዙ ጊዜ በስውር የሚኖር ካህን ነው። አብርሃም ዓለማዊ ሰው ነው። ዓለማዊ ነው። ሚስት አለሽው፣ ልጅ አሉት፣ ልጅ አለው። ማን ነው ልጁ? መጀመሪያው ልጁ እስማኤል፣ ሁለተኛው ልጁ ይስሐቅ። ከቃሉ ጋር ናቸው። ቤተሰብ ያስተዳድራል ማለት ነው። አገልጋዮችም አሉት። ግን ለእግዚአብሔር እንዴት ታማኝ ሆኖ እንደተገኘ አይታችኋል። ድንኳን ሰርቶ እንግዳ በመቀበል፣ ከቃሉ ጋር ናችሁ። እንግዳ ካልመጣ እንጀራ አልበላም፣ ምግብ አልመገብም ብሎ ለሌላው እስከ ዓለም ፍጻሜ ድረስ ሕይወቱ አስተማሪ፣ ሕይወቱ ልጅህን እንኳን መስዋዕት አድርገህ ስጠኝ ሲባል ያልተጠራጠረ ያልሰጋ ልጁን ለመስዋዕትነት ያቀረበ አብርሃም። ከቃሉ ጋር ናችሁ። ጠላትን ድል የነሳ፣ ሰይጣንን ድል የነሳ፣ ያሳፈረ፣ ሥላሴን የተቀበለ አብርሃም። እንዲህ አይነት ታማኝ፣ ለእግዚአብሔር ታማኝ። እዛ እነ ኢዮብን ይጠቅሳል። ታማኝ አገልጋይ ከቃሉ ጋር ናቸው። ታሞ ተልቶ ሸቶ ሁሉ እግዚአብሔር ይመስገን፣ እግዚአብሔር ወሀበ እግዚአብሔር ነሣ የሚለውን ኢዮብን ይጠቅሳል። ከዛ እነ ዳዊትን ይጠቅሳል፣ እነ ሰሎሞንን ይጠቅሳል፣ እነ ያዕቆብ፣ እነ ይስሐቅ፣ እነ ያዕቆብን ይጠቅሳል። ደጋጎቹን ታማኞቹን ይጠቅሳል። ወደዚህ ወደ ታች ደግሞ ወደኛ ደግሞ ወረድ ሲል ደግሞ ብዙ ሰዎች አሉ ታማኝ የሆኑ። ከቃሉ ጋር ናችሁ። ለቃሉ ለምኑ አቤት በፈሪሃ እግዚአብሔር የሚሰሩ ማለት ነው። እና ታማኞቹ የሚሸለሙት ሽልማት ጌታው ሲመጣ ይላል። ያ እንደዛ ሊያበላለት፣ ሊያጠጣለት፣ ሊረዳለት፣ ሊደግፍለት የተሾመ ታማኝ አገልጋይ ይላል። ጌታው ሲመጣ ቤተሰቦቹን ከውኖ ተንከባክቦ የቆየ አገልጋይ ታማኝ ባሪያ ጌታው ሲመጣ በሉ እስኪ፣ ጌታው ሲመጣ ይሸለማል። ምን ይላል? ይሸለማል። ሽልማቱ ምንድን ነው? ቅድም ተነግሯል። ገነት መንግስተ ሰማያት፣ ገነት መንግስተ ሰማያት። ከቃሉ ጋር ናቸው። ሐዋርያት 12ቱ ሐዋርያት ምን ተብለዋል መሰላችሁ? ታማኝ ስለሆኑ፣ ምን ስለሆኑ? ታማኝ ስለሆኑ ምን ተብለዋል? በ12ቱ ነገደ እስራኤል ምን ትላላችሁ ነው የተባሉት? መምህር ትፈርዳላችሁ። በ12 ወንበር ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ። ከቃሉ ጋር ናችሁ። ታማኝ ስለሆኑ ነው። አያችሁ፣ ከማማለድ ዘለው ራሳቸውን አድነው ሌላውን አድነው ትፈርዳላችሁ ጭምር ተብለዋል ማለት ነው። በታማኝነታቸው በምናቸው? አቤት ጽንሰ ሐሳቡ ምን መሰላችሁ? ታማኝ እንሁን ነው። ምን እንሁን? አቤት ታማኝ እንሁን። ክርስቲያን ተብለን የክርስቶስ ተከታዮች ተብለን ታማኝ መሆን አለብን። ምን መሆን አለብን? በክርስትናችን መጽናት አለብን። ጴንጤ እውነቱ ይሆን፣ ሙስሊም እውነቱ ይሆን፣ ካቶሊክ እውነቱ ይሆን፣ ይሖዋ ምስክር እውነቱ ይሆን፣ 666 እውነት ይሆን ብላችሁ ብሎ ተወላዋይ መሆን የለበትም። ታማኝ መሆን አለበት። ክርስቲያን ምን መሆን አለበት? አቤት ታማኝ፣ የክርስትና ስራ የሚሰራ ታማኝ መሆን አለበት። ሐሜተኛ አቃጣሪ፣ ሐሜተኛ አቃጣሪ፣ ጊዜ አይቶ ቀን አይቶ ቀን አነሳይ ብሎ ጊዜ አይቶ ሰው የሚበድል መሆን የለበትም። ከቃሉ ጋር ናቸው። ሰው የሚበድል መሆን የለበትም። እግዚአብሔርን የሚያስቀይም መሆን የለበትም።
አንዳንዶቹ ሰዎች ታማኝ ያልሆኑ ሰዎች ምን ያደርጋሉ መሰላችሁ? ሲቸግራቸው ሲያጡ፣ ስራ ሲያጡ ሲቸግራቸው ቤተ ክርስቲያን እንዲያው ነጋሽ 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 ቱስ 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 ይላሉ። ቤተ ክርስቲያን ማለት ነው። ቃሉ ጋር ናቸው። በቃ በዋሻው መግባት፣ በጸበሉ መግባት፣ በዛ በማርምነቱ በዚህ በእንትን ሁሉ መሄድ፣ ደጅ መጽናት፣ ማልቀስ፣ መንፎቃፎቅ፣ በቃ አይ ጌታዬ እንዲህ ብታረግልኝ፣ እንዲህ ብታረግልኝ፣ እንዲህ አረግ ነበር፣ እንዲህ አረግ ነበር ይላሉ። ከቃሉ ጋር ናቸው። አንድ ቀን ከቀናቸው በኋላ ታማኝነት የላቸውም። በዛውልም በዛውልም እንዲያውም ሌላ ወሬ ያወራሉ። በዛ ሄደው እንዲያውም ሌላ ወሬ። ለመምህሮቻችሁ ታማኝ ሁኑ። ለባለቤቶቻችሁ ታማኝ ሁኑ። ለቤተሰባችሁ ታማኝ ሁኑ። ለእግዚአብሔር ታማኝ ሁኑ። ትሾማላችሁ፣ ትሸለማላችሁ። ከቃሉ ጋር ናችሁ። ስለዚህ ያልታመነው ደግሞ የማይሸለመው ደግሞ ማን ነው? እንደ ይሁዳ አይነቱ፣ እንደነ አርዮስ፣ እንደነ ሰባሊዮስ፣ እንደነ ንስጥሮስ አይነቱ። ከቃሉ ጋር ናችሁ። አስተምር ተብሎ ምከር ተብሎ ንስሐ እንዲገቡ አስጠምቀህ ደቀ መዛሙርቴ አድርገህ መንግሥተ ሰማያት እንዲወርሱ አድርጋቸው ተብሎ በስልጣነ ክህነት የተሾመው አርዮስ ሰውን መናፍቅ አድርጎ ትዷል። ይሄ ምንድን ነው? የዘላለም መከራ ተቀብሏል። ምን ተቀብሏል? አቤት። ንስጥሮስም እንደዚሁ መርዝ ተክሎ መርዝ ረጭቶ ሄደ። ምን ይላል መሰላችሁ? ታማኝ ያልሆነው ባሪያ ወይም ታማኝ ያልሆነው አገልጋይ ይላል። ከቃሉ ጋር ናችሁ። ጌታው ዘገየ ብሎ፣ እስኪ በሉ፣ ጌታዬ ዘገይቷል ብሎ፣ ጌታው ዘገየ ብሎ ከሰካራሞች ጋር ይሰክራል፣ ይጨፍራል፣ ገንዘቡን ያጠፋል። ጌታው ሲመጣ ግን ስላልታመነ ወደ ማሰቃያው ይጥለዋል። ወደ ምኑ? ወደ ማሰቃያው ይጥለዋል ይላል። አሁን ታማኝ ያልሆኑ አገልጋዮች አሉ። ማርያምን ከቃሉ ጋር ናችሁ። የእግዚአብሔርን ቃል ወደኋላ ትተው፣ የእግዚአብሔርን ቃል ወደኋላ ትተው፣ እውነቴን ነው የምላቸው። ከቃሉ ጋር ናችሁ። እንጀራን የሚደግፉ፣ እንጀራዬ እኮ ነው፣ በእንጀራዬ ላይ አትምጣ የሚሉ አሉ። በእንጀራዬ ላይ፣ ከእንጀራና ከእግዚአብሔር ማን ይበልጣል? አቤት። እኔ ብዙ ሰዎች አጋጥሞኛል። አንድ ጊዜ አንዱ እንዲሁ ከበረንዳ የሚለምን እጅ እግሩ ቁስል ስልስልስል ንፍርቅርቅርቅ ብሎ በቁስል የሚቃጠል ሰው በረንዳ ላይ ቁጭ ብሎ ይለምናል። ከቃሉ ጋር ናቸው። አንደኛው ደግሞ በቤተ ክርስቲያን ጥበቃ ተሹሞ አንድ ወደና አስነሳው አለው፣ አስነሳው አለው። እንዲያውም ያንን ሰውዬ መርዳት ነበረ። ሄደና ጓንት አረገና ቁስሉን በእጁ ጭብጥ አድርጎ ይዞ እንደዚህ እያፍረጠረጠ ማለት ነው፣ እርር እያለ ያ ሰውዬ፣ ማርያም እውነቴን ያጋጠመኝ ነው የምነግራቸው። ኧረ ገደልከኝ፣ ኧረ ገደልከኝ፣ ኧረ ገደልከኝ፣ ቁስል ነው ቁስል ነው ይለዋል። እንጀራዬን ልታበላሽ የመጣህ፣ ምን ልታበላሽ? በእንጀራዬ ላይ ነው የመጣህ አለው። ያን እንጀራ በእውነት አያንቅም? አያንቅም? ያንቃል። ለምን አይቀርም? እንዲህ አይነት እንጀራ ለምን አይቀርም? ለምን ድርግም አይልም? ለምን ጦም አያድርም? ጀግኖቹ ግን ከቃሉ ጋር ናቸው። ቁስሉን አጥበው ዘይት ቀብተው እግዚአብሔር ይማርህ ብለው ወደ ጸበል ወደ ሐኪም ይወስዳሉ። ጀግኖቹ ግን እንዲህ አይነት ታማኝ መሆን አለባቸው። ከቃሉ ጋር ናቸው። በተለይ አስታማሚዎች፣ እዚህ ያላቸው አስታማሚዎች ይህ እናንተን ይጋብዛል። ታማኝ ሁኑ፣ ታማኝ እንድትሆኑ አደራ። ሌላው ባለማዊ የተሾሙ ሰዎች እንዲንከባከቡለት፣ ቤተሰቦቹን እንዲንከባከብለት የተሰጠ ይላል። ከቃሉ ጋር ናቸው። ጌታው ዘገየ ብሎ ግን እየደበደበ፣ ምን እያለ? እየደበደበ እያሰቃየ የተገኘ ባሪያ ወደ ማሰቃያው ቦታ ይጣላል ይላል። ከዚህ አድነን። ባጭሩ ይበቃናል። ጠቆም ካደረግኩኝ በቂ ነው። ተነሱ፣ ብድግ በሉ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ዛሬ ስለ ታማኝነትና ወይም ደግሞ ያልታመነ፣ ከቃሉ ጋር ናችሁ፣ በተሰጠው ኃላፊነት ያልተዋጣ ሰውን ምሳሌ አድርጎ እግዚአብሔር ሁላችን ያስተምራል። ኦርቶዶክሳውያን በሙሉ ዛሬ ከቃሉ ጋር ናችሁ። ገብረኄርና ገብረ ሀካይ ብሎ ያስተምራል። ዛሬ በሙሉ ኢትዮጵያ ብቻ አይደለም፣ በዓለም ታማኝና ታማኝ ያልሆነውን፣ አዎ፣ እንዲሁም በዚሁ በተመሳሳይ እንዲሁም ቤተሰቦቻችሁ ሁሉ ከቃሉ ጋር ናቸው። ሰራተኛም ብትሆኝ ሰራተኛ ልጆቹን አደራ ሰጥቶሽ ቢሄድ፣ ልጆቿን አደራ ሰጥታሽ ብትሄድ ከቃሉ ጋር ናችሁ። በሰዓቱ ምግባቸውን ካላበላሽ፣ በሰዓቱ ውሃ ካላጠጣሽ፣ በሰዓቱ ካላጠብሽ፣ በሰዓቱ ካልተንከባከብሻቸው ታማኝ አይደለሽም ማለት ነው። ከቃሉ ጋር ናችሁ። እንዲሁም ባለሀብቱ ሹሟችሁ በድርጅቱ በስራ ቦታው ያስጠይቃል። እውነቴን ነው። ይሄ አሁን ጥቃቅን አይደለም፣ ያስጠይቃል። ከቃሉ ጋር ናችሁ። ዙሮ ዙሮ እግዚአብሔር የሚጠይቀው እምነቱን ነው። ምኑን ነው? ይሄ ቁሳቁሱን ገንዘቡን ተቆርቁሮለት አይደለም መድኃኔዓለም። ከቃሉ ጋር ናችሁ። አሁን ያችን 2 ሳንቲም ሁለት መሐለቅ ይላታል። 2 ሳንቲም ከመቀነቷ ፈትታ የሰጠሽውን ሴት ትዳሯን ፈትታ ሰጠሽ ያለው ሳንቲሙን ሳስቶ አይደለም እግዚአብሔር። ኢየሱስ ክርስቶስ ሳንቲሙን ሳስቶለት አይደለም። ከቃሉ ጋር ናችሁ። የሴትዮቱ ታማኝነት ነው። ምኗ? አቤት፣ የሴትዮቱ ታማኝነት ነው። ኢየሱስ ክርስቶስን ያስደሰተው ታማኝነቷ ነው እንጂ እሱ እኮ ያጣ የነጣ አምላክ አይደለም። ሁሉ በእጁ ሁሉ በደጁ ነው። ከቃሉ ጋር ናችሁ። ይሄ በየቤቱ በጎተራ የሞላው እህል ሁሉ ከእግዚአብሔር የተገኘ ነው። ከማን የተገኘ? አቤት። እንግዲያ ሰው ምን አለው? ይህ ሁሉ ብር፣ ይህ ሁሉ ባንክ ቤት ያለው ብር ሁሉ ከእግዚአብሔር የተገኘ ነው። ከማን የተገኘ? አቤት። ይህ ሁሉ ቤት፣ ይህ ሁሉ እጽዋት፣ ይህ ሁሉ መሬቱ ምኑ ምኑ ከእግዚአብሔር የተገኘ ነው። ታዲያ ድሃ ነው እንዴ? 2 ሳንቲም ናፍቆት ነው እንዲህ ያለው? የሴትዮቱ ታማኝነት ነው። አሁን የምነግራችሁም በየደረጃው በየደረጃው ታማኝነት ይኑረን ነው። በየደረጃው አሁን ከቤትም ከድርጅትም የተወከላችሁ ሰዎች ታማኝ ሆናችሁ ተገኙ። ሰውን አታክስሩ፣ እግዚአብሔር ይቀየማል። ይእዜኒ ወዘልፈኒ አልሆንለት ብሎ ያከሰረውን አይደለም እላችሁ፣ ከአቅሙ በላይ የሆነውን አይደለም እላችሁ። ከቃሉ ጋር ናችሁ። ከአቅሙ በላይ ሳይሆን አቅም እያለው፣ ኃይል እያለው፣ ጉልበት እያለው፣ መስራት እየቻለ፣ ማድረግ እየቻለ፣ መከወን እየቻለ ምን አባቱ ያመጣል ብሎ የት ያያል ብሎ ከቃሉ ጋር ናችሁ። አንድ ምሳሌ ትዛ ላይ እንደቆማችሁ ላስረዳችሁና ልጨርስ ነው። አንዲት ሁለት ናቸው የወለደችው። አንዲት ደግ ሰው ናት። ሁለት ልጆች ወለደች፣ አንድ ወንድና አንዲት ሴት። ሴቲቱ ለእናቷ ታማኝ ናት። በጣም ታማኝ አገልጋይ ናት ሴቲቱ፣ ልጇ ማለት ነው። እና እናቴን ጠላ እየጠመቀሽ፣ አሰር እያሸሽ፣ እንጨት እየለቀመሽ፣ ቅጠል እየተሸከመሽ አሳድጋኝ ለእናቴ ምን ላድርግላት? ለእናቴ ሳላሳልፍላት እንዴት ብዬ እናቴ ሳላሳልፍላት ብትሞትስ አለችና
ተነስታ ከባዕድ ሀገር ሄደች፣ ተሰዳ ማለት ነው። በየወሩ እየሰራች ለእናቷ ትልካለች። እናቲቱ አትጽፍም፣ አታነብም። ምሳሌ ነው የምነግራችሁ። በቅርቡ ነው የሆነው።
እናቲቱ አትጽፍም፣ አታነብም። ይሄ ባንክ የሚባለውንም አታውቀው። በዛ በወንድሟ ትልክላታለች። ያ ወንድሟ ግን አይሰጣትም። ያ ወንድየው ልጅ አይሰጣትም። ወስዶ ይጠጣበታል፣ ወስዶ ጫት ይቅምበታል፣ ወስዶ ያጨስበታል፣ ወስዶ ይጨፍርበታል። 5 ዓመት እሳት ተቃጥላ ተቃጥላ ቤት ግዛ፣ የተረፈውን ቤት ግዛልኝ እያለች ለቤት መግዣም እየሰበሰበች ቤት ግዛ ለእናቴ፣ በክራይ ቤት እንዳትኖር፣ በዚህ በተጎሳቆለ ቤት እንዳትኖር፣ ቤት ከተማ ቤት ግዛላት እያለች ትሰጠዋለች፣ ትልክለታለች። እሱ ይጨፍርበታል። ከዛም መጨረሻ ላይ 5 ዓመት ተቃጥላ ተቃጥላ ወደ ቤቷ ልትመጣ ስትል ልመጣ ነው ወንድሜ ተቀበለ ያለችው። ከቃሉ ጋር ናችሁ። ብዙ ሰው አላችሁ። የዚህ ምሳሌ አንጀታችሁ ሰርስሬ ልግባ። የዚህ ምሳሌ ብዙ ሰው አለ። እዚህ አለ፣ እዚህ ራሱ፣ እዚህ አለ ራሱ። እናቱ የላከሽለትን፣ ወንድሙ እህቱ የላከሽለት፣ ወንድሙ የላከለትን ዝም ብሎ የሚሰክርበት የሚጨፍርበት፣ ይሄ ያስጠይቃል። አያስጠይቅም እንዳይመስልህ፣ ገሃነመ እሳት ያገባል። ስለዚህ ይሄ ሰው ልመጣ ነው ወንድሜ እንድትቀበለኝ ብላ ቀን ቀጥራ ነገረችው። ከቃሉ ጋር ናቸው። አሃ ከመጣሽማ ይችን አሮጊት ልጠይቃት አይደለ? ልጠይቃት አይደል? የጣልከው ብሩን ብትለይስ? ከቃሉ ጋር ናቸው።
ልትነግራት አይደል ብሩ እንዳልደረሳት ልትነግራት አይደል አለና ይችን አሮጊትህን ጊዜ በቃ ስፍራ ላስይዛት አለና በመምጫዋ ጊዜ እናቱን ወስዶ ቃሉ ጋር ናቸው። እናቱን አስሮ ወስዶ መንጋ ጅብ ካለው ከጅቡ ከጫካው ወስዶ አሰራት። ይህ ጨካኝ፣ ይህ ጨካኝ መክሊቱ ናት እኮ እናቱ፣ ገንዘቡ እኮ ናት። ከእናት በላይ ማን አለ? አቤት በእናቱ የሚጨክን ወስዶ ጫካው አሰራት፣ ከጅቡ ማለት ነው። ማታ ያ ጅብ ተሰብስቦ መጣ። እየተንጫጫ ተሰብስቦ ሲመጣ እቺ ሴትዮ ቤተ ክርስቲያን ሳሚ ናት፣ ጸሎተኛ ናት። እንደው ዘመናዊ አይደለችም። የድሮቹ እናት ደጊቱ እንዲህ እንዲህ የምትንሰፈሰፈው ቤተ ክርስቲያን ዕዳ በፍርሃት በመንቀጥቀጥ የዛሬው ደፋሩ አይደለችም። ሄደችና አዎ ጅቡ ሲመጣ እናንተ አለሞቼ አለቻቸው። ጅቦቹን እኮ እናንተ አለሞቼ እንዲያው ባዌ ይዣቸዋለሁ። እስቲ በሉ እስቲ በሉ ባዌ ይዣቸዋለሁ። ከዛሬ ልጅ የዛሬ ጅብ ይሻላልና እባካችሁ አትብሉኝ። የልጄን አይኗን ሳላይ የልጄን አይኗን ሳላይ እንዳትበሉ እባካችሁ። ከዛሬ ልጅ የዛሬ ጅብ ይሻላል፣ ከዛሬ ወንድ ልጅ እንዲያው እባካችሁ እንዳትበሉኝ ባዌ ይዣቸዋለሁ አለሻቸው። ከቃሉ ጋር ናቸው። ያን ጅብ ምን ያደርጋል? አንዱ አውራው ትልቁ ጅብ ሌላውን ጅብ አባረረው። ሌላውን ጅብ አባረረና ሄዶ ገመዱን በጥርሱ በጥሶ ይዟት እየጎተተ ወደ ቤቷ ወደ ቤቷ። ክፉ ለራሱ በጎ ለራሱ የሚለውም እዚህ ላይ ነው። ከቤቷ ወስዶ ግቢው አግብቶ ተመለሰ። ከቃሉ ጋር ናቸው። ይህች እናት ደግ ናት፣ ደግ ናት ይህች እናት። ይገርማቸዋል። ደግሞ እዚህ ላይ የሚያስደንቀኝ ማለት ነው። አንተ ጅቦ አለሜ እንዲህ አድርገህ እኔን ፈትተህ አምጥተህ በባዶ አንጀትህ ትሄድ ብልና ብላ አለችና ጊደር አለች። ሁለት አንድ ጊደርና አንድ በሬ ከቤት አስራለች። ጊደሪቱን ፈትታ አውጥታ እንካ ብላ ብላ ሰጠችው። ከቃሉ ጋር ናቸው። ጊደሪቱን ስትሰጠው ጊደሪቱን አዙሮ ወደ ቤቷ መለሰ። ግን ግቢውን እየዞረ ይፏግራል ይፏግራል። ይህ አንሶት ነው መሰል ጊደሪቱ አነሰሽው መሰል አለች እና ደግሞ በሬው ይሻለዋል ብላ ትልቅ በሬ አለ ደግሞ ያን በሬ ፈትታ ደግሞ አሁን ፈትታ ደግሞ ግቢው አውጥታ ስትሰደው ብድግ ሲል ያነ ልጅ በሬው የለም። ጅቡ ግን በሬውን አይበላም፣ ዝም ብሎ ይዳጭራል። ብድግ ሲል በሬው የለም። በሬውንም ጊደሪቱንም እንትንም የራሱ ሊያደርግ ደግሞ ሊጠጣበት ሽጦ ማለት ነው። ቃሉ ጋር ናቸው። ወይኔ ይህ በሬ ሌባ ፈትቶ ወሰደው መሰላልና ወጣ ሲል ጅቡ ተቀብሎ እሱን ይዞ ጥርግ። ምን ይደረግ እሰይ ያላቸው አይደለም። ኧረ ልቦና ይስጠው። እየሰማችሁ ነው። ጅቡ ተቀብሎ እሱን ይዞት ሄደ። ስራው ለሰሪ ሾላ ጣሪ የሚባለው ለዚህ ነው። እየሰማችሁ ነው አይደለ? ታማኝ ያልሆነው ወደ ማሰቃያው ወደ ጅቡ ሄደ ማለት ነው። ተመልከቱት። ልጅቱ ግን መጣች። እናቴ ብሩ ሳስትላት፣ ኧረ ብሩ የለም ብር አላየውም አላኩልሽም። እኔ እንጃ ምን አውቃለሁ ልጄ፣ እኔ የምፈልገው አንቺን ነው። እንኳን አንቺ ደህና መጣሽ። ብር ምን ያደርግልኛል? እንኳን አንቺ ደህና መጣሽ። ግን ያነ መናጤ እንዲያው የት ሄዶ ይሆን አለችና ወጣ ስትል ጅቡ ኩርትምትም አድርጎ በልቶታል። ቃሉ ጋር ናቸው። ልጄ እኔም ፊት ያርገኝ እኔም ፊት ያርገኝ። አይ እናት አያችሁ፣ እዛ ጅቡ አስሯት ዶ ተመልከቱ። ለእናቱ እንኳን ታማኝ ያልሆነ ሰው አለ። ለድንግል ማርያም ታማኝ ያልሆነ ባሪያ ነው። ለድንግል ማርያም ለእናቱ ለወላዲተ አምላክ ታማኝ ያልሆነ እውነቴን ነው። የምንጠመቀው ጥምቀት የምንበላው ስጋና ደም ከማን የተገኘ ነው? ከድንግል ማርያም። ከቃሉ ጋር ናቸው። ሁሉ ነገር በእሷ እኮ ነው። ታማኝ ያልሆነ ለቅዱሳኑ ለጻድቃኑ በተሰጣቸው ቃል ኪዳን ታማኝ ያልሆነ ሰው ወደ ማሰቃያው ቦታ ይሄዳል። ስለዚህ ተጠራጣሪ እንዳትሆኑ፣ ነገ እዚህ ዛሬ እዚህ ነገ እዛ እንዳትሆኑ፣ ከቃሉ ጋር ናቸው። ተወላዋይ እንዳትሆኑ። እውነቴን ነው። አሁን ብልሽት ሽት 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 ብለናል። ብልሽት ሽት ሽት ትዳራቸው ራሱ ዝብርቅርቅ ያለ ነው። ያ አንዱ ወይ ምስቲቱ ሙስሊም ወይ ክርስቲያን፣ አንዱ ሙስሊም፣ አንዱ ክርስቲያን፣ አንዱ ጴንጤ፣ አንዱ ክርስቲያን፣ ዝብርቅርቅ። ይሄ ታማኝ ያልሆነ ነው። ታማኝነት ነው ማጣት ነው። እና እግዚአብሔር ከሁላችን ጋር ይሁን።